ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖት ትምህርትና መታመን። ሃይማኖት እግዚአብሔር ራሱን ለሰው ልጅ የገለጸው መገለጽ ነው። እግዚአብሔር በባህሪ ረቂቅ፣ አኗኗር ምጡቅ ስለሆነ የሰውም ሆነ የመላእክት አእምሮ ተመራምሮ ሊደረስበትና በባህሪ እንዲህ ያለ ነው፣ አኗኗሩ ይህ ነው ወይም ይህ ይመስላል ሊለው የማይችል ነው። እርሱ በጊዜው በቦታው የማይወስነውን ዘላለማዊና ምሉዕ ሲሆን፣ ፍጥረት በሙሉ ደግሞ በጊዜና በቦታ የተወሰነ ስለሆነ ውስኑ የማይወስነውን ሊያውቀውና በምርምር ሊደረስበት አይችልም። ሆኖም ግን ምንም እንኳ እግዚአብሔር በባህሪና በአኗኗሩ በራሱ ብቻ የማይታወቅ ረቂቅ አምላክ ቢሆንም፣ እኛ ፈጽሞ የማናውቀውና ስለ እርሱ ምንም ፍንጭ የሌለን ሆነን እንድንቀር አልተወንም። ከቸርነቱ የተነሳ አቅማችን ሊረዳው በሚችለው መጠን ማንነቱን፣ ህላዊውን፣ ባህሪውን፣ መግባቱን፣ ፍትሐትነቱን፣ ፍቃዱን እናውቅ ዘንድ በተለያየ መንገድ ገልጦልናልና። ሃይማኖት የሚለውን ይህ እግዚአብሔር በራሱ ፍቃድ እናውቀው ዘንድ ስለ ራሱ የተገለጠው መገለጥ ነው። ስለሆነም ሃይማኖት እግዚአብሔር ራሱን ለእኛ ያሳየበት መንገድ የሰው ልጅ ሊቀበለው በሚችለው መጠን ስለ ራሱ ማንነት ለእኛ የገለጠው እውነታ ነው። እግዚአብሔር አንድ ስለሆነ ባህሪውም የማይለወጥ ስለሆነ ሃይማኖት ይህ አምላክ ስለ ራሱ የገለጠው መገለጥ አንድና የማይለወጥ ነው። ስለዚህም ሊኖረው የሚችለው እውነተኛ ሃይማኖት አንድ ብቻ ነው። ብዙ ሃይማኖቶች አሉ ማለት ግን ወይ እግዚአብሔር በተለያየ ጊዜ የተለያየ ነገር ይናገራል ማለትን፣ አለዚያም ደግሞ ባህሪን ይለዋውጣል ማለትን ያስከትላል። ሆኖም እነዚህ አስተሳሰቦች ለእግዚአብሔር ሊነገሩት ቀርቶ ሊታሰቡ የማይገባቸው ጽያፎች ናቸው። እርሱ በተለያየ ጊዜ እርስ በርሱ የሚቃረን የተለያየ ነገር አይናገርምና ባህሪውም አይለውጠውምና። መለወጥ የፍጡር ባህሪ እንጂ በእግዚአብሔር ዘንድ መለወጥ የለም። ስለዚህ ሃይማኖት አንድ ብቻ ነው። መጽሐፍ ቅዱስ አንድ ጊዜ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት የሚለው ስለዚህ ነው። ኤፌሶን ምዕራፍ 4 ቁጥር 5። እምነት እግዚአብሔር የገለጠውን እውነት ሃይማኖት አዎ እውነት ነው፣ ትክክል ነው ብሎ አሜን ብሎ መቀበል ነው። እግዚአብሔር የሚገልጠው እውነት ሃይማኖት በሰው መቀበል ወይንም አለመቀበል ላይ የተመሰረተ አይደለም። ምን ጊዜም እውነት ነውና ባናምነው እርሱ የታመነ ሆኖ ይኖራል፣ እርሱ ሊክድ አይችልምና እንዳለ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 13። እንዲሁ የማያምኑ ቢኖሩ አለማመናቸው የእግዚአብሔር ታማኝነት ያስቀራልን? እንደተባለ ሮሜ ሰዎች ምዕራፍ 3 ቁጥር 3። ነገር ግን ይህን እግዚአብሔር ስለ ባህሪው ስለ መግባቱ በአጠቃላይ እኛ ልናውቀው የምንችለውን ያህል በአባታችን ቸርነት የገለጠውን እምነት ሃይማኖት እውነት ነው ብለን ስንቀበል እምነት ይሆናል። ይህ ማመንም ከእግዚአብሔር ዘንድ ዋጋ የሚያስገኝ እግዚአብሔርን ደስ የሚያሰኝ ይሆናል። ለምሳሌ እግዚአብሔር ከአብርሃም ዘር በመውለድ በዕፅ የተረገመውን ዓለሙን የሰውን ልጅ በሙሉ በዕፀ መስቀል ላይ በመስቀል ይባርከው ዘንድ ፍቃዱ ነበር። ይህ የማይለወጥና የማይናወጽ የእግዚአብሔር ፍቃድ ነው። እግዚአብሔር ይህን እውነት ለአብርሃም ሲገልጥ በ99 ዓመቱ ልጅ እንደሚወልድና በእርሱ ዘርም አሕዛብ ሁሉ እንደሚባረኩ ሲነግረው ሸምግያለሁ፣ ይህ እንዴት ይሆናል ብሎ ሳይጠራጠር ላመነ አብርሃም አመነ፣ እምነቱም ጻድቅ ሆኖ ተቆጠረለት ተባለ። ዘፍጥረት ምዕራፍ 15 ቁጥር 13። እንዲሁም ይህ እግዚአብሔር እርሱ ባወቀው በመላእክታዊ ምክሩ የወሰነው አስቀድሞ ለአዳምና ለሔዋን ገና ከገነት ሲወጡ የሰጣቸው ተስፋ ኋላም ለአብርሃም የነገረው ተስፋ ዘመኑ ደርሶ የሚፈጸምበት ጊዜ ሳይደርስ መልአኩ ቅዱስ ገብርኤል ወደ እመቤታችን ተልኮ ከሦስቱ አካላት አንዱ አካላዊ ቃል በተለየ አካሉ ከእርሷ ሰው ሆነ። በግብረ መንፈስ ቅዱስ እንደሚወለድ ነገራት። ይህ ማንም ሰው ሊለውጠው ወይንም ሊያስተባብለው ወይንም ሊያሻሽለው የማይችለው የእግዚአብሔር አምላካዊ ውሳኔ ቁርጥ ሐሳብ ነገር ሃይማኖት ነው። እመቤታችን ቅድስት ድንግል ማርያም ይህን ነገር ስትሰማ ነገሩ ከዚያ በፊት የተደረገ ከዚያም በኋላ የማይሆን ስለሆነ ግራ ገባትና እፎኑ ይከውነኒ ዘንተ እንዘ ኢአአምር ብእሴ፣ ወንድ ሳላውቅ ይህ እንዴት ይሆናል ብላ ጠየቀችው። መልአኩም ሊያስረዳት ሞከረ። ነገር ግን ማስረዳቱ ብዙም የማያስኬድ ስለሆነበት እስመ አልቦ እንዘ ዘይስእኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ብሎ ዘጋ። እመቤታችንንም ነገሩን የእግዚአብሔር ፍቃድ ከሆነማ ይኩነኒ በከመ ትቤለኒ፣ አንተ እንዳልከው ይሁንልኝ ይደረግልኝ ብላ የእግዚአብሔርን ቁርጥ ሐሳብና ፈቃድ እንደ ተነገረላት በእርሷም እንዲፈጸም ይሁንልኝ ብላ በፍጹም እምነት ተቀበለች። ይህ በእምነት ይኩነኒ ብሎ መቀበሏም ከእግዚአብሔር ቃል በማኅፀኗ የተዋሕዶ እንዲጸንስ ምክንያት ሆኗል። የሔዋን እግዚአብሔርን አለማመን ከእግዚአብሔር መለየትና ሞትን እንዲያመጣብን፣ የእመቤታችን ማመን ደግሞ እግዚአብሔር በባሕርያችን ባሕርይ አድርጎ ከእኛ ጋር እንዲሆን እና ሞትን የሚያስወግደው የሕይወት በር እንዲከፈትልን መነሻ ምክንያት ሆነ። በአንጻሩ ደግሞ ለጌታችን መንገድ ጠራጊ ይሆን ዘንድ መንፈቀ ዓመት ተቀድሞ የሚወለደው የመጥምቁ ዮሐንስን የመውለድ ነገር በተመለከተ መልአኩ ገብርኤል ካህን ለነበረው ለዘካርያስ፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙም ዮሐንስ ትለዋለህ ሲለው በእምነት አልተቀበለም። የሉቃስ ወንጌል ምዕራፍ 1 ከቁጥር 13 እስከ 17። ይልቁንም መልአኩን መልሶ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህ በምን አውቃለሁ አለው። በእምነቴ ከመቀበል ይልቅ ማረጋገጫ ምልክት ጠየቀ። በዚህም ምክንያት የተግሣጽ ደረሰበት። እምነት እግዚአብሔርን የሚሰራው ስራ የተገለጠውን እምነት እንደ ዘካርያስ ሳያጠራጥሩን ምክንያት ሳይሹ እንደ እመቤታችን ቅድስት ድንግል ማርያም በአግባቡ ተረድቶ አሜን ልክ ነው ይኩን ይኩን ብሎ መቀበል ነው። በጸሎትና ነገረ ሃይማኖትን በሚናገሩ አንቀጾች መሐላም ሆነ መጨረሻ ላይ አሜን የሚለው ቃል የጸሎትና የእምነት መግለጫ ማሳረጊያ ሆኖ የሚነገረው ለዚህ ነው። ጸሎት ሲሆን የተጸለየው ጸሎት ይህን ይደረግልን ለማለት የተደረገው ወይንም የተነበበው ነገር ሃይማኖት ሲሆን ደግሞ አዎን እኔም ይሁንኑ አምናለሁ የማምነው ይህ ነው ለማለት ነው። ለምሳሌ ቅዱስ ጳውሎስ ከእነርሱም ከእስራኤላውያን ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ሮሜን ምዕራፍ 9 ከቁጥር 5። አሜን ማለቱ ከዚያ በፊት የተናገረው ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚለው አዎን እውነት ነው፣ የእኔም እምነት ይህ ነው አንድ እንደ ማለት ነው። መታመን ሲባል እግዚአብሔር የሰጠውን ተስፋና የተናገረው ቃል ለእኔም ይሁንልኝ፣ ይደረግልኝ፣ እርሱ ያድነኛል፣ ይመግበኛል ብሎ ሙሉ ተስፋንም ተአምኖን በእርሱ ላይ ማድረግ ነው። ቃሉ ከእምነት ጋር ተቀራራቢነት ያለው ቢሆንም በተለይ ግን በራሳችን ላይ የሚደርሱ ነገሮችን ለመቀበልና ለማሸነፍ በእግዚአብሔር ረዳትነትና አዳኝነት ላይ ያለን የእምነት መጠን የሚገለጽበት ነው። ለምሳሌ ሰለስቱ ደቂቅ በፊታችን አስፈሪ የሆነ እሳት የተቀላቀለ እያዩ የምናመልከው አምላካችን የሚያድነው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ እርሱ ባያድነን አምላክነትህ እንድናመልክ ላቆምከውም ለወርቁ ምስል እንሰሪለት እወቅ ብሎ ወደ እሳቱ እስከ መግባት ደርሰው በእርሱ ታምነዋል። ዳንኤል ምዕራፍ 3 ከቁጥር 16 እስከ 18። ባያድነን እንኳን ማለታቸው አንድነቱን ወይም የሚያድን መሆኑን የመጠራጠር ሳይሆን አንደኛ የእግዚአብሔር ፍቃድ እርሱ በሰማዕትነት ሞተው እንዲያከብሩ ይሁን ወይንም ሌላ ስላላወቁ፣ ሁለተኛ ደግሞ በኃጢአታቸው ምክንያት ሳያድናቸው ቢቀር ያላዳናቸው እርሱ ማዳን ስለማይችል ሳይሆን በእርሱ ለማዳን የበቁ አለመሆን ምክንያት ለሚሆን ነው። ሆኖም አረማዊው ንጉሥ ናቡከደነፆር ይህን ሁሉ ቢነግሩት ስለማይገባው ባዳነን እንኳን የሚል ጨመረለት። ከእሳቱ የሚያድናቸው አምላካቸውን እግዚአብሔርን ማዳን የሚችል አድርጎ እንዳይረዳ ለጥንቃቄ የተናገሩት ነገር ነው። ስለዚህ መታመን ሁለንተናችንን በእግዚአብሔር አዳኝነትና አባትነት ጥላ ስር ማሳረፍ ነው። ሃይማኖት እንዴት ተገኘ? ለቅዱሳን አንድ ጊዜም ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ አጽፍላችሁ ዘንድ ግድ ሆነብኝ። ይሁዳ ምዕራፍ 3። ሃይማኖት የተሰጠ የተቀበለ ነው። እግዚአብሔር ሃይማኖትን ሰጠ፣ እኛ ደግሞ ተቀበል። የእኛ ድርሻ መቀበል ነው። የሰው ልጅ ሃይማኖት ይቀበላል እንጂ ሃይማኖት ሊሰራ ወይም ሊያሻሽል አይችለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠንን ቃል ሰጥቻችኋለሁና እርሱም ተቀበሉት በማለት የገለጸው ይህ ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 8። ሐዋርያት ቅዱስ ጳውሎስን ያመነውንና የያዘውን ሃይማኖት ከጌታ የተቀበለው መሆኑንና ያን የተቀበለውንም በወንጌል ትምህርት እንዳወርሳቸው ለቆሮንቶስ ክርስቲያኖች ሲያሳስባቸው እንዲህ በማለት ገልጾላቸዋል። ወንድሞች ሆይ፣ የሰበክሁላችሁ ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። እኔ ደግሞ የተቀበልሁትን ከአሁኑ በፊት አሳልፌ ሰጠኋችሁ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 3። እንዲሁም ስለ ምስጢር ቁርባን በማስተማርበት አንቀጽ ላይ ለእናንተ ደግሞ አሳልፌ የሰጠሁትንም እኔ ደግሞ ከጌታ ተቀብያለሁና ብሏል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23። ወልድ ዋህድ መድኃኒታችንም ሰዎችን የሰውንም ልጅ ማን እንደሆነ ይሉታል ብሎ ደቀ መዛሙርቱን ጠየቃቸው። እርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነህ ይላሉ አሉት። እርሱ እናንተስ እኔን ማን እንደሆነው ትላላችሁ አላቸው። ሳምሶን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ሳምሶን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኑን እሠራልህ፣ የገሃነም ደጆች አይችሏትም። ማቴዎስ ምዕራፍ 16 ከቁጥር 13 እስከ 18። በሥጋና ደም አስተሳሰብ በሰው ምርምርና ሀተታ ሰዎች ስለ ጌታችን ሊሉት የሚችሉትን ያን ጊዜ የነበሩት ሰዎች እንዳሉት መጥምቁ ዮሐንስ ወይም ኤልያስ ወይንም ኤርምያስ ወይንም ከነቢያት አንዱ ነህ ከማለት ያለፈ ሊሆን አይችልም። ምክንያቱም ሰው ሆኖ እያዩት አምላክነቱን መረዳት በሥጋና በደም አስተሳሰብ ሊደርስበት የሚችል ምስጢር አይደለምና። ጴጥሮስ ግን የወልድ ዋሕድ ኢየሱስ ክርስቶስ ሰማያዊ አባቱ አብ የገለጠለትን ነገር የኢየሱስ ክርስቶስን የአብ የባሕሪ ልጅነት ስለተናገረ ጌታችን አስመሰገነው። ሳምሶን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። መቼም ቢሆን በሃይማኖት እግዚአብሔር የገለጠውን ትተን በራሳችን አስተሳሰብና በሚመስለው መንገድ እንሂድ ካለው ወደ እውነተኛው ሃይማኖት ልንደርስ አንችልም። በሐዋርያት ዘመን ከነበሩት አይነት ሰዎች የተሻለ ነገር ልንል አንችልም። ከዚያ ለመውጣትና ጴጥሮስን የመሰከረውን ለመያዝ ከሥጋና ከደም አስተሳሰብ መለየት የግድ ይላል። ጌታችን ከዓለም ለሰጠኸኝ ሰዎች ስምህን ገለጠሁላቸው ያለው ለዚህ ነው። ስሙንም ማንነቱም ሊገባን በሚችለው መጠን የገለጠልን ራሱ ነው እንጂ ሃይማኖት የሰው ልጅ በምርምር የደረሰበት ግኝት አይደለም። ዮሐንስ ወንጌል ምዕራፍ 17 ቁጥር 6። ሃይማኖት የተሰጠው አንድ ጊዜ ነው። ለቅዱሳን ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይሁዳ 3። ምግብናው እንደየ ዘመኑ ይለያያል፣ ይዘቱ ግን ያው አንድ ነው። ለምሳሌ ሕፃን ልጅ በሕፃንነቱ ወተት ፍትፍት፣ ሲያድግ ደግሞ ጠንከር ያለ ምግብ ይሰጠዋል። የሰውነት ባህሪ ግን ያው አንድ ነው፣ አይለዋወጥም። ሃይማኖትም በዘመነ አበው፣ በዘመነ ኦሪት፣ በዘመነ ወንጌል የምግብናው ሁኔታ እንደየ ዘመኑ የሰዎች የመረዳት አቅምና ሁኔታ ቢለያይም ይዘቱ ጭብጡ ግን ያው አንድ ነው። ከጥንት ጀምሮ እግዚአብሔር በብዙ ዓይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህም ዘመን መጨረሻ ለእኛ ተናገረን ያለው ይህ የሚገለጸው ነው። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2። የቅዱሳን መላእክትም የአበው ቀደምት የእነ አዳም፣ ኖህ፣ አብርሃም፣ ሙሴ፣ ዳዊት፣ የነቢያት ኋላም የሐዋርያትና ሰማዕታት የጻድቃን የሊቃውንት ሃይማኖት አንድ ነው። ስለዚህ ሃይማኖት የተሰጠው አንድ ጊዜ ያውም ፈጽሞ ያለ መቀነስና ያለ ቀረኝ ስለሆነ ተሐድሶ ወይም ለውጥ አያስፈልገውም ማለት ነው። ሃይማኖትን ይቀበሉታል፣ ይጠብቁታል፣ ያወርሱታል እንጂ ላድሰው ላሻሽለው አይባልም። እንዲያ ከሆነ መጀመሪያ የተሰጠው ሃይማኖት ሕጸጽ ነበረበት ወይም ምሉእ አልነበረም ያሰኛል። እግዚአብሔር የሰጣት አባታችን ከእነርሱ ተቀብለው የኖሩባት ለእኛ ያወረሱን ሃይማኖትን ግን ፍጹምትና አንድ ጊዜ የተሰጠች ናት። ብልየት እርጅና የለባትም። ተሐድሶ ወይንም ማደስ የሚለው ቃል ብላሽና ለሃይማኖት ሊገለጥ የማይችል ጸያፊ ነው። ሃይማኖት ተጋድሎ ያስፈልገዋል። በሃይማኖት ተጋድሎ የሚያስፈልገው በተሰጠን ሃይማኖት ለመጠቀም እና ለመጠበቅ ነው። ጌታችን ከዓለም ስለሰጠኸኝ ሰዎች ስምህንም ገለጥህላቸው፣ ያንተ ነገሩ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል ያለው ቃሉ መቀበል ብቻ ሳይሆን መጠበቅም እንደሚገባ ሲነግረን ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 16። የተሰጠንን አጽንቶ ለመያዝና የሕይወትንም አክሊል ለማግኘት እስከ ሞት ድረስ መጋደልና ታማኝነት በተግባር ማስመስከር የግድ ይላል። ኩን መሃይምነ እስከ ሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመነ ሁን የሕይወትንም አክሊል እሰጥሃለሁ ተብሏልና። ራእይ ዮሐንስ ምዕራፍ 2 ቁጥር 10። እንዲሁም በሃይማኖት ለመጠቀምም ተጋድሎ ያስፈልጋል። እንዲሁ በማመን ብቻ መጠቀም አይቻልም። ባመኑት ለመጠቀም ተጋድሎ ያስፈልጋል። ቅዱስ ጳውሎስ እስራኤላውያን በደብረ ሲና ከእርሱ ከእግዚአብሔር ኋላም ከሙሴ በተደጋጋሚ የእግዚአብሔርን ቃል በጆሯቸው ሲሰሙም በሰሙ ለማመንና ባመኑትም ለመጠቀም ጥረት ስላላደረጉና ስላልተጋደሉ እንዳልተጠቀሙ ሲገለጽ እንዲህ ብሏል። የሰሙት ቃል ከሰሚዎቹ ጋር በእምነት ስለተዋሃደ አልጠቀማቸውም። ዕብራውያን ምዕራፍ 4 ቁጥር 2። ስለዚህ ሃይማኖትን ይቀበሉታል፣ ይጠቀሙበታል፣ ይጠብቁታል፣ ያወርሱታል እንጂ ማሳደስ ማሻሻል በሃይማኖት የለም። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነና የከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።